ዘአራዳ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
የገበሬ ልጅ ነኝ፣ ያርሶ በላተኛ፣ ሌት ቀን ታታሪ ያልሆንኩኝ ዳተኛ።
መተኪያ ለሌለው ሕይወቶ፣ ለደከሙበትና ላቦን ጠፍ አድርገው ላፈሩት ንብረቶ አጋርና አለኝታ የሚሆንዎትን ዋስትና ሰጪ መምረጥ ትልቅ ብልህነት ነው። ኒያላ ኢንሹራንስ አክሲዮን ማኅበር ላለፉት 19 ዓመታት ስጋቶቻቸውን ሁሉ እንዲሸከም እምነት ለጣሉበት፣ የስኬቶቻቸው አጋርና የፈተናዎቻቸው ተገን እንዲሆን ለመረጡት ክቡራን ደንበኞቹና የሥራ አጋሮቹ ሁሉ ላቅ ያለ ምስጋናውን ያቀርባል። ኒያላ ኢንሹራንስ አክሲዮን ማኅበር እስካሁን ከሚሰጣቸው ዘርፈ ብዙ ዋስትናዎች በተጨማሪ ለእያንዳንዱ ደንበኛ እንደየፍላጎቱ አይነትና መጠን በልዩ ሁኔታ ተቀርጸው የሚቀርቡ የኢንሹራንስ አገልግሎቶችን ለመስጠት ዝግጅቱን አጠናቅቆ ለክቡራን ደንበኞቹ የተሻለ ምርጫና ከምንጊዜውም የላቀ አገልግሎት ይዞ መቅረቡን በአክብሮት ይገልጻል። ክቡራን ደንበኞቻችን እናመሰግናለን።
አባቴ ተምሬ ያለ ብዙ መላ፣ የገበሬ ልጅ ነኝ አርሼ የምበላ።
የጡረታ ታሪክ በኢትዮጵያ ውስጥ እንደምታውቁት ኢትዮጵያ ታሪኳ እጅግ በጣም ሰፊ ነው። ይሄ ማንም ሰው የሚለው ነው፣ ግን አልተወራም። ጡረታ ድሮ ዘመድ የሌለው ሰው በመንደርም በምንም በሚያረጅበት ጊዜ በእልፍ እልፍ ይባላል ማሳለፍ ነው። በሱ ይጦር ነበረ። ያ ጡረታ እንግዲህ በሚጦርበት ጊዜ ለምሳሌ እዛ ቤት ይሄዳል፣ ያድራል። ለአንድ ቀን ምርቃት አለው። ከባድ ነገር ነው። ተጧሪ ሰው በጣም በጣም ተፈላጊ ነው። በሽሚያ ነበረ የሚወስዱት፣ በዙረታ ነው የሚጦረው። ኢትዮጵያ ታሪክ የላትም በጡረታ፣ በዚሁ በህዝቡ ደግነት፣ በመንግስት ደረጃ ሳይሆን በህዝቡ ደግነት ነው። በጽሁፍ የሆነ እንደሆነ ጡረታ የሚገኘው አንድ ቦታ ብቻ ነው። አለቃ ተክለስላሴ የሚባሉ አሉ። አለቃ ተክለስላሴም የጻፉት የጎጃም ጸሐፊ ናቸው። የአድዋ ጦርነት ጊዜ ነው። እሷን መጽሐፋቸው ላይ አልታተመም። መጽሐፋቸው በእጅ ጽሁፍ ነው ያለው። በ1926 ልክ እኔ የተወለድኩበት ዘመን ነው። ጦርነቱ እየገፋ ሊመጣ ሲል የኢትዮጵያ መንግስት ለወታደር ጡረታ አወጣ ለማባበያ ብሎ ታህሳስ 21 ቀን ነው ለወታደር የወጣ አዋጅ ነው። በ32 ዓመተ ምህረት ጣሊያኖች ጥሩ አድርገው ጡረታን አቋቋሙ።
ጳውሎስ በጋዜጦች ላይ ከጽሑፍ አቅራቢነት እስከ አዘጋጅነት ለበርካታ ዓመታት ሰርቷል። ብዙ ሰዎች በተለይ የሚያውቁት አንድ ጥያቄ አለኝ በሚለው የጋዜጣ አምዱ ነበር። ታላቅ ተወዳጅነትና ዝናን ያተረፈበት መድረኩም ነበር ለማለት ይቻላል። አምዱን የሚያነብ ሁሉ ጋሼ ጳውሎስ፣ አባባ ጳውሎስ እያለ ፍቅሩን ገልጾለታል። ከዚህ ውጪ በመጽሐፍ መልክ ለሕዝብ ያቀረባቸው የአራዳው ታደሰ፣ የጌታቸው ሚስቶች፣ የኔዎቹ ገረዶች፣ አስደናቂ ታሪኮች፣ የኢትዮጵያና የጣሊያን ጦርነት፣ አጤ ምኒልክ፣ አጤ ቴዎድሮስ እና የመሳሰሉት ይገኙበታል። የምኒልክ ደብዳቤዎች በሚል ርዕስ ሊያሳትም ያዘጋጀው መጽሐፍ በደርግ ዘመን ታፍኖበት በምሬት ለመጀመሪያ ጊዜ ከአገር ወጥቶ ለመሰደድ አስቦ እንደነበረ ራሱ ጳውሎስ ተናግሯል። የመጽሐፉም ነገር እዚያው ለግምገማ የሄደበት ቦታ ተድበስብሶ ቀርቷል። አንድ ጊዜ ደግሞ ሰርቶ አደር ጋዜጣን ጳውሎስ ይወዳት እንደሆነ ይጠየቃል። ጳውሎስ ለዚህ ቀጥተኛ መልስ አልሰጠም። በተረት መለሰላቸው። ለመሆኑ ማርያምን ትወዳታለህ ተብሎ አንዱ ሲጠየቅ ምነው አልወዳት ከግንድ የሚያላጋ ልጅ አላት ብሎ ነበር የመለሰላቸው። ጳውሎስ የሕይወቱን አብዛኛውን ክፍል በጋዜጣና መጽሔት ዝግጅት ላይ ስላሳለፈ ሙያውን ተክኖታል። በ dummy ና layout ሥራ የታወቀ ነበር። ካርቱኖች ቆራርጦ በጽሑፎች መሃል ማስገባት ደስታ ይሰጠዋል። የሩፍ መጽሔት አዘጋጅ የሆነው መጨረሻ የዕድሜ ዘመኑ ቢሆንም የሙያ ፍቅሩ እንደ አዲስ ያገረሸበት የፕሬስ ነጻነቱ ተስፋ ገና ብዙ ያሰራናል ብሎም ያምን ነበር። ይሁንና ሕመሙ አሸነፈው። ልቡ ትልቅ እያሰበ እጆቹ መጻፍ አቃታቸው። ያም ሆኖ እስከ መጨረሻዋ ደቂቃ ድረስ በትግል ፍቅሩን መግለጹ አልቀረም። ብዕሩን እንደጨበጠ አለፈ። የጳውሎስም ሕመም የጀመረው ከእግሩ ነው። እያደር መንቀሳቀስ አቃተው።
ጥቁር አንበሳ ሆስፒታል ሲገባ የአጥንት ካንሰር መሆኑ ታወቀ። ለባለቤቱና ጓደኞቹ እንጂ ለጳውሎስ አልተነገረውም። በጥንካሬው ዘመን ያገለገለው የአካባቢው ሕዝብና የቅርብ ጓደኞቹ የጳውሎስን ውለታ ለመክፈል በጉዳዩ ላይ ተወያዩበት። ጳውሎስ ምንም ነገር ሳያቅና ሳይሰማ የሚታከምበትን ገንዘብ አሰባስበው ወደ ጀርመን የሚሄድበትን ፓስፖርት አውጥተው በእጁ ሰጡት። ጳውሎስ ስሜቱን መቆጣጠር ስላቃተው እምባ ተናነቀው። በሕዝብ ውስጥ ፍቅርን፣ መተሳሰብና መተባበርን ፈጥሮ ነበር። ውጤቱን ታሞ ደክሞ አልጋ ላይ ተኝቶ አየው። በጀርመን ታክሞ ከተመለሰ በኋላ አልዳንም። ሕመሙ ታገለው፣ አላሰራህ አላንቀሳቀሰህ አለው። በዚህ ጊዜ ደግሞ ሌላ ውለታ ከፋይ ተፈጠረ። ሼክ መሐመድ አሊ አላሙዲን አሜሪካን አገር ወስደው አሳክመው አስታመሙት። ከዚህ ውጭም ሌሎች ወንድማዊ እርዳታዎችም አደረጉለት። የማያልቀው ሀብቴ የኢትዮጵያ ሕዝብ ነው ብሎ ነበር ጳውሎስ በሕይወት ዘመኑ። ሰዎች ጳውሎስን ለማዳን ተረባረቡ። መልአከ ሞት ግን አልለቀቀውም። ግንቦት 29 ቀን 1984 ዓ.ም. ወሰደው። የተላከ ከጳውሎስ ኞኞ ይድረስ ለእግዚአብሔር። የኢትዮጵያ ድምፅ የካቲት 25 ቀን 1951 ዓ.ም። ይድረስ ለእግዚአብሔር። እንደምን ከርመሃል እንዳልልህ የምታሳምም እንጂ የምትታመም አይደለም። ደህና ነኝ እንዳልልህ ደህንነቴን ታውቀዋለህና አልደግምም። አናደኸኛል። መቼም አንተ ሁሉንም ነገር ተቆጣጣሪ ነህና በመናደዴ ተቆጥተህ እንዳታስጨረጉደኝ አደራህን። እንዲያውም አቦን የመብረቅ ክፍል ሹም አድርገህ ሾመሃቸዋል ሲሉ ሰምቻለሁና እሳቸውን አዘህ ባልተወለደ አንጀታቸው በመብረቅ እንዳያነጉዱኝ እፈራለሁና አደራህን እንዳታዛቸው። አንተ መቼም የዓለምን ነገር ችላ ብለሃታል መሰለኝ። ድሮ ትናደድ ነበር። በሰናወር አንዲት ግንብ ቤት ስትሠራ ብታይ እነዚህ ሰዎች ጠገቡ እኮ ብለህ ወታደሮችን አዘህ በአንተ አዝማችነት አፈራረስክባቸው። ዛሬ ግን ይግረምህ ብለው ጨረቃ ዳርቻ ድረስ ብረት አድበል ብለው ላኩ። ነገሩን ንቄው ነው እንጂ እኔ እንኳን ይችን ደብዳቤን በዚያችው አሎሎ ውስጥ ዶዬ ልልክልህ አስቤ ነበር። ግን በዚህ በኩል ቢደርስ ይሻላል ብዬ ተውኩት። ባትቆጣኝ አንድ የምልህ ነገር አለኝ። ከዚህ እኔ ካለሁበት መንደር ያሉ ሰዎች ይኖር አይኖር እያሉ ይጠራጠሩብሃል። እንዲያውም ከናካቴው የለም የሚሉህም አሉ። ዋ የአንተ አንድ ወጤ ሺ እንደሚገል አላወቁ። አሁን እኛም ጠዋትና ማታ እንደ ድኩላ በስጋት መሸማቀቁ ሰልችቶናልና ይህን የሰላም ማማሰያ የሚሰሩትን ሰዎች ሁሉ ጥበባቸውን ድፍን አድርግባቸውና እኛም እንደ ልባችን ተንፈራጠን እንቀመጥ። አሁን እኮ መቼም ያለብን ስጋት እንዲህ አይምሰል። ላውስ መቻጣውና እነግርሃለሁ። አንዱ አንድ ሲሠራ፣ አንዱ ደግሞ ሌላ ይሠራል። ይኸውልህ እንዲህ መላቅጡ ጥፍት ባለው መንደር ውስጥ የማለልን ለአንተ መስገዱን ትተን ለመሳሪያው ሰሪዎች መሰጋገር ጀምረናልና ብትፈልግ ገነት ሆና እንዳትቀርብህ ለራስህ ስትል አስብበት። ይህን አሰጋጅ የሆነውን መሳሪያ የሚሰሩትን ሰዎች ጥበብ አጥፋባቸውና ለአንተ ብቻ ሰጋጆች እንድንሆን በጉዳዩ አስብበት። ያለዚያ ያቺን አዘጋጅቼላችኋለሁ ያልካትን ገነትን ለብቻ ታቅፋት እንደምትቀር እወቀው። ላውስ መቻጣውና እነግርሃለሁ። ብቻ ብቻ እንደምንም ብለህ እኔን ከዚያችሁ እንድትከተኝ አደራህን። ከራሴ አልፌ ለሌላ ነፍስ አልለምንም። ለምን ብትለኝ ሁሉም ለየራሱ ለምና። መቼም የማትቆጣ ገርነህና ደግሞ አንድ ነገር ለምነህ። ምንድን ነው እሱ ብትለኝ ነገሩ እንዲህ ነው። የምለምንህም ስለዚች መንደር ኑሮዬ ሲሆን ልመናዬም ሁለት ነገር ብቻ ነው። መቼም እስክንገናኝ ድረስ ደስ ብሎህ ኑር የምትለኝ ቢሆን አፍንጫዬ ድረስ የሚያጠልቀኝን ሀብት ስጠኝ። አይ አይሆንም የምትል ቢሆን ግን ዓለማዊ ምኞት የሚመኘውን ልቤን አብርድልኝና የማላወላውል ባህታዊ አድርገኝ። ያለዚያስ በዚህ በብቅ ጥልቅ ኑሮ አጉላታ አንገላታኝ። ግን ግደለኝ አይደለምና እንዳትጨክን። ለመሆኑ ያ ድሮ በመጥረቢያ አንገቱን ተቆርጦ የተገደለው ያ የኔ ሞክሼ ደህና ነው ወይ? አንገቱንስ እንደነበር ቀጥለህለታል ወይ? ደፈርከኝ አትበለኝና ስምህን ብቻ ወርሼ ቀርቻለሁ ብለህ ንገርልኝ። አጠገብህ ላሉት ለሁሉም እስክመጣ ድረስ በደህና ቆዩኝ ብለህ ሰላምታ ንገርልኝ። አንድ ጊዜ እንደምንም ብዬ ጨክኜ በግድም ቢሆን መምጣቴ አይቀርምና እስከዚያው ድረስ እንዴት ናችሁ በልልኝ። ለመሆኑ አንተ የምትመጣው መቼ ነው? አንተ ትመጣ ወይስ እኔ ቸኩዬ ልምጣ? መልሱን ላክብኝ። ያለ ኃጢአት ለመገናኘት ያብቃን። ደህና ሰንብት። የተላከ ከጳውሎስ ኞኞ። የኢትዮጵያ ድምፅ ጋዜጣ የካቲት 25 ቀን 1951 ዓ.ም። ጋሽ ጳውሎስ ኞኞ ከሚታወቅባቸው ሥራዎቹ መካከል በአዲስ ዘመን ጋዜጣ ያዘጋጀው የነበረው አንድ ጥያቄ አለኝ የሚለው ነው። ጥቂቶቹን እንመልከት። አንድ ጥያቄ አለኝ። በአሁኑ ጊዜ ለኢትዮጵያውያን የተሰጠው የመናገርና የጽሑፍ ነጻነት አዲሱ ሕገ መንግሥት ተሻሽሎ በሥራ ላይ እስኪውል ድረስ ነው ወይንስ ምንም ገደብ ሳይደረግበት በዚሁ የሚቀጥል ነው? መሐዲን ከማል ከዩኒቨርሲቲ፣ መጋቢት 15 1966 ዓ.ም። እንደሚመስለኝ የሚቀጥል ነው። ካልሆነም ታዩታላችሁ። አንድ ተረት አለ። ሰውየው ጸጉሩን ሲላጭ ተላጩ ላጩን ሸብቻለሁ ወይ ቢለው እየላጨው ከፊት ስጥልል ታየው የለ አለው ላጩ ይባላል። ወደፊት ታዩታላችሁ። በአገራችን ሥልጣን መጠቀሚያ በማድረግ በሕዝቡ የሚጫወቱ ነበሩ፣ አሁንም አሉ። እንደነዚህ አይነቶቹን እንዴት አድርገን ለመጣል እንችላለን? ሰይፉ አ ሚያዝያ 15 ቀን 1966 ዓ.ም። ጊዜው ራሱ ይነቅላቸዋል። ደንበኛ የሕግ አስፈጻሚ ክፍል ከተገኘ በሥልጣን መከታ እንጫወት ለሚሉም ሰዎች ሜዳም አይገኝላቸውም። ያኔ ይጠፋሉ። አሁን ሁሉም እየተነሳ ባለመብት ልሁን የሚለው እስካሁን የት ሄዶ ኖሯል? ሽፈራው ተመስገን፣ ሚያዝያ 29 1966 ዓ.ም። ድሮማ እየፈራ ነበር። አሁን ግን አይዞ ስለተባለ እጅ እጅ እስቲል ድረስ መብት መብት ይል ጀመር። ግማሹም እኮ መብት ማለት የቱ እንደሆነ ገና አላወቀም። የእሱ መብት ማግኘት የሌላውን አፍንጫ እንዳይነካ ክልክል መሆኑን ገና አላወቀም። የሚያወፍረኝን የምግብ አይነት ይንገሩኝ። ወይዘሮ ሁሉ አገርሽ፣ ጥር 3 1966 ዓ.ም። ማንኛውንም ከጥጋብ በላይ ከበሉት ያወፍራል። ኋላ ደግሞ አቅጥነኝ እንዳይሉኝ። በአብይ ጾም ጊዜ ሬዲዮ ለምን አይዘፍንም? አለማየሁ ደበሌ ካሰላ። ስለሚጾም ይደክመዋልና ነው። ማን ያውቃል? ትንኟና ትንኙ ተቃቅፈው የሚተኙ ጥቃቅኖቹ ትናንሾቹ የተናቁት የማይረቡት ኮሳሳዎቹ ደራቃዎቹ ተልካሻዎቹ ፍጥረት ተቋልፎ የሚበሩበት ታውቋል የሚስጥሩ? እንጃ እንጃ እንጃ። ድንቅ ነው ነገሩ። ትንኞች ያን ነገር ሳያውቁም አይቀሩ። ማን ያውቃል? የአህያ ማናፋት ውዴታ ነው ለልፋት። ያህል መጫኛ ባለዝባዝንኬ ጉድ ባለቀርፋፋው ጆሮ ባለአመድማ ሆድ አሌሌዋን ቢያያት ወደላው ማናፋቱ ምስጢሩ ምን ይሆን? ሃ ሃ ሃ ማለቱ ማን ያውቃል? የአውራ ዶሮ የሚጫጭረው ከጓሮ ያ ድንክዬ አጭሩ ባለክንፉ ስጥ አፍሳሹ ልብ አውልቁ አናዳጁ ሌባው ወንበዴው ጫጫሪው በእጁ ኩኩሉኩ ብሎ ሲጮህ ክንፉን ሲያንኮራፋ ሴቲቱ ኮረዳይቱ አሽቃናጭቱ ያቺ ቀርፋፋ ካለችበት ቆማ እየተቁነጠነጠች መሽኮርመሟ ምን ይሆን እናንተው የሲካካይቱ መሟ? ፍየሉ የብልጥ ቂሉ ከውዴታው ከፍቅሩ ከኮረዳይቱ ከሚወዳት ካሮተተችው ከፍየሊቱ ከስሯ ተሸጉጦ ሜ ሜ ሜ እያለ ማሽኮርመሙ ስትሮጥ እየተከተለ መመዘኑ ማበዱ ያለመጨመቱ የፍየሉ የፍየሉ የፍየሉስ ነገር ምንድን ነው ብላቱ? ማን ያውቃል? ናይጢቱ እንቅልፍ ነሺቱ ያቺ ተሽለክላኪ ያቺ ሌባ ያች ሙሽልቅ ሰርቃ አግበስብሳ ከጎሬዋ የምትለው ጥልቅ መብራቱ ሲጠፋ ባለቤት ሲተኛ ሲቲቲቲቲት የሚያሰኛት አላት ወይ ጓደኛ? ማን ያውቃል? ድንጋይ አቧራው፣ ጓልና አፈሩ፣ እንጨቱ እሳቱ፣ ውሃና ጠጠሩ፣ ሁሉም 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 ሁላ ሁሉ ፀሐይም ጨረቃ ኮከብም ሳይሉ ምንትስ ቅብጥርስ ሳይለይ በሙሉ እንዳላቸው ዘዬ የመነጋገሪያ፣ የመተቃቀፊያ፣ የመፈቃቀሪያ፣ የመወዳጃ እንደኛው አምሳያ እንዳላቸው ከንፈር ደሞ መሳሳሚያ ማን ያውቃል? አቶ ጳውሎስ ኞኞ ስለ ፍጥረታት ፍቅር፣ የኢትዮጵያ ድምፅ ጋዜጣ፣ መጋቢት 25 ቀን 1951። የሥራ ምርጫ ከጳውሎስ ኞኞ። አንዱ የናቀውን ሌላው አያከብረውም። ይህኛው የጠላውን ያኛው አይሠራውም። ይሄ ለገሌ ሥራው አይደለም አይባልም። ዘር ቆጥሮ ስርና ቅርንጫፍን አጣቅቶ ለእንዲህ ያለው ወገን እንዲህ አይነት ሥራ ያንሰዋል ወይም ይበዛበታል የሚባልበት የሥራ ምርጫ ዘመን ገና ነው። ዛሬ የሽግግር ዘመን ነው። አለማወቅ ወደ ኋላ፣ ማወቅ ወደፊት ሆነው በመሸጋገሪያው ድልድይ ላይ ያለን ሕዝቦች ነን። በአንድነት ኃይል ሰርተን ለፍተን ለሀገራችን እድገት መጣጣር ይኖርብናል። በጠባብ አስተያየት በተለይ ለወዳጅ ለዘመድ እየተባለ የሥራ ምርጫ ማድረግ ሥራ ሊያራምድ እድገትን ሊያሻሽል የሚችል አይመስለንም። ዛሬ እንሮጣለን፣ ዛሬ ሥራ እንሻማለን። ዛሬ ሥራ የምንመርጥበት ጊዜ አይደለም። ጉልጓሎም ሆነ ቆፋሮ፣ ማነጥም ሆነ መጥረብ ተባብሮ በአንድ ኃይል በአንድ ጉልበት መስራት መግፋት ያስፈልገናል። አንዱ በአንዱ ላይ እንኮኮ ብላችሁኝ አሽቆልቁዬ ልይ የሚል ከሆነና ብዙ አርፎ ብዙ የሚሠራ ከሆነ ፈጥነን የምንፈልገው እድገት ፈጥኖ ሊደርስልን የማይችል ይሆናል። አንድ ነን ብለን እናምናለን። በእርግጥም አንድ ነን። እንደ አንድ ሰው አካል በአንድነት እንደሆንን መስራትም መሻሻልም ይኖርብናል። በሬው ሲስብ ገበሬው እርፉን መምራት አለበት። አያገባኝም፣ የእኔ ሥራ አይደለም፣ ክፍሌን አይመለከትም፣ ይህን የመሳሰሉ ሰበቦች ሊሰሙብን አይገባም። ኢትዮጵያዊ ሆነን የኢትዮጵያን እድገት የምንመኝ ከሆነ ያለ ሰበብ፣ ያለ ምክንያት፣ ያለ ምንም ማጉረምረም አንድ ሆነን አንድ መስለን መስራትን እንጠይቃለን። ጳውሎስ ኞኞ፣ የኢትዮጵያ ድምፅ ጋዜጣ፣ ታህሳስ 22 ቀን 1956 ዓ.ም። ግንቦት 30 ቀን በ84 ጳውሎስን ያህል የጽሑፍ መብራት ብዙ ሳናይበት የቀለም አይነት መተኪያ የለሹን ብርሃነ ፍጥረት ድንገት አጠፋብን ክፉ ነፍሰ ሞት። ስሙ ከስሙ ጋር ሞክሼ ያለበት፣ ሥራውም ከሥራው መሳይ በኅብረት፣ አንደበተ ዕንቁ ልሳነ እፍረት የቀድሞ ጳውሎስ ከሐዋርያት ጽፎ እንደ ተወልን 14 መልእክት የእኛውም ጳውሎስ ብዙ መጻሕፍት ጽፎ ትቶልናል የታሪክ ንብረት። ዳሩ ምን ይሆናል ሳንጠግበው ድምፁን ኔሮን መልአከ ሞት ቆርጦ ጣለብን። በ1926 በዘመነ ማርቆስ በጥቢ ወራት የምሥራቁ ኮከብ ያ ጳውሎስ ኞኞ በኅዳር 11 ተወለደ ሰኞ። ብሩህ ኮከብ ሆኖ ለሁሉ ሲያበራ በጥበብ ጎዳና ሕዝቡን እየመራ ታሪክ እየለየ ጣፋጭ ከመራራ አንድ ቀን ሳይሰለች ለቁም ነገር ሥራ በሕማም ጦርነት ተይዞ በጭንቅ ለጳውሎስም ሆነ ድል ሆኖ መውደቅ። የጳውሎስ ዐይነት ጠባይ ወላንሳ ቀድሞም አልነበረ ኋላም አይነሳ። አጣነው በድንገት በግንቦት 30። መሬት ምን ቸገራት ብትሰጠን መልሳ። የጨለማው መብራት የሥነ ጽሑፍ የታሪክ ማኅደር የጥበባት ዛፍ የሚያፈራው ፍሬ ለሀገር የሚተርፍ ጣቱ ከብዕር ላይ አንድ ቀን ሳያርፍ ጳውሎስ አለፈ እንዳንድ ሰነፍ። ቃላት አሳማሪ የንግግር ለዛ የጥበብ ገበታ ሰፊው ጠረጴዛ የአንባቢን ልቦና በፍቅር የሚገዛ የቁም ነገር ሥራው ከመጠን የበዛ ጳውሎስ አለፈ በከንቱ እንደዋዛ። ጉድ ጳውሎስ ኞኞ የአበሻው ፈረንጂ የጽሑፍ የቃላት የታሪክ ባለእጅ ሌት ቀን ረፍት የለው ሁሉን ሲያዘጋጅ የስንፍና ጠላት የሥራ ወዳጅ፣ የድካሙን ፍሬ ትቶ ለልጅ ልጅ፣ በሥነ ተፈጥሮ በሥላሴ አዋጂ፣ በግንቦት 30 ፈሰሰ እንደ ጠጅ። ግን መሞቱ አይደለም ዕረፍቱ ነው እንጂ። አለቃ ተገኝ ታምሩ። ምንጭ ብሩህ መጽሔት ቅጽ 1 ቁጥር 4።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
የገበሬ ልጅ ነኝ ያርሶ በላተኛ፣ ሌት ቀን ታታሪ ያልሆንኩኝ ዳተኛ።
መተኪያ ለሌለው ሕይወቶ፣ ለደከሙበትና ላቦን ጠፍ አድርገው ላፈሩት ንብረቶ አጋርና አለኝታ የሚሆንዎትን ዋስትና ሰጪ መምረጥ ትልቅ ብልህነት ነው። ኒያላ ኢንሹራንስ አክሲዮን ማኅበር ላለፉት 19 ዓመታት ስጋቶቻቸውን ሁሉ እንዲሸከም እምነት ለጣሉበት፣ የስኬቶቻቸው አጋርና የፈተናዎቻቸው ተገን እንዲሆን ለመረጡት ክቡራን ደንበኞቹና የሥራ አጋሮቹ ሁሉ ላቅ ያለ ምስጋናውን ያቀርባል። ኒያላ ኢንሹራንስ አክሲዮን ማኅበር እስካሁን ከሚሰጣቸው ዘርፈ ብዙ ዋስትናዎች በተጨማሪ ለእያንዳንዱ ደንበኛ እንደየፍላጎቱ አይነትና መጠን በልዩ ሁኔታ ተቀርጸው የሚቀርቡ የኢንሹራንስ አገልግሎቶችን ለመስጠት ዝግጅቱን አጠናቅቆ ለክቡራን ደንበኞቹ የተሻለ ምርጫና ከምንጊዜውም የላቀ አገልግሎት ይዞ መቅረቡን በአክብሮት ይገልጻል። ክቡራን ደንበኞቻችን እናመሰግናለን።